የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ ነጩ ቤተ መንግሥት ከተመለሱ ጀምሮ የእስራኤልና የሐማስን ጦርነት አስመልክቶ አወዛጋቢ ሐሳቦችን ሲያንጸባርቁ ቆይተዋል። በተለይም በሁለቱ ተፋላሚ ኃይሎች መካከል እየተካሄደ ከ15 ወራት በላይ በዘለቀው ጦርነት የደቀቀችውን ጋዛ መልሶ ለመገንባት መጀመሪያ የጋዛ ዜጎች ወደ ግብፅና ዮርዳኖስ መዘዋወር አለባቸው ማለታቸውና ቀጥለውም ጋዛን አሜሪካ የራሷ ንብረት ማድረግ አለባት የሚል መልእክት ማስተላለፋቸው በበርካታ ሀገራት ዘንድ ከፍተኛ ተቃውሞን አስነስቷል። ይህ የትራምፕ እቅድ ይፋ መሆንን ተከትሎም ከጋዛ የሚነሱ ዜጎች ይሰፍሩባቸዋል የተባሉት ግብፅና ዮርዳኖስ ሐሳቡን ውድቅ ማድረጋቸው በትራምፕ ህልም ላይ እንቅፋት ሆኗል። ከዚህ ጋር ተያይዞ የትራምፕ አስተዳደር ግብፅን ለማግባባት የ250 ቢሊዮን ዶላር ጉርሻ ከማቅረብ ባለፈ ግብፅ ከፍተኛ ተቃውሞውን ስታቀርብበት የቆየችውና ኢትዮጵያ በአባይ ወንዝ ላይ የምትገነባውን የታላቁን ህዳሴ ግድብ ለመደራደሪያነት አቅርበውላት እንደነበር መረጃዎች ጠቁመዋል። ሆኖም የግብፁ ፕሬዝደንት አብደልፈታህ ኤልሲሲ አስተዳደር ለትራምፕ ማባበያ ጆሮ ዳባ ልበስ ማለቱ ለዋሽንግተን እፎይታን የሰጠ አይመስልም። ይባስ ብሎም በትራምፕ አስተዳደር ከእያንዳንዱ ኢትዮጵያዊ በተሰበሰበ ገንዘብ 96.7% የደረሰው የህዳሴ ግድብን አስመልክቶ ለምታነሺው ጥያቄ ዲፕሎማሲያዊ ድጋፍና ጫና እንድናደርግልሽ፣ ደግሞም 250 ቢሊዮን ዶላር በጉርሻ መልክ እንድንሰጥሽ፣ በጋዛ የሚኖሩ ፍልስጤማውያንን ተቀበይልን ስትባል ሁሉም ይቅር ያለችው ግብፅ አሁን ደግሞ የትራምፕን ሐሳብ ቅዠት የሚያደርግ እቅድ ይዛ ብቅ ብላለች። ይህንን እቅድም ዛሬ በሳውዲ አረቢያ ከአጋሮቿ ጋር ትመክርበታለች እየተባለ ነው። ይህንን ርዕሰ ጉዳይ በዓለም አቀፍ ትንታኔያችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በዚህ በተያዘው የአውሮፓውያኑ ፌብሩዋሪ ወር የመጀመሪያ ቀናት አካባቢ አወዛጋቢው የአሜሪካ ፕሬዝደንት ዶናልድ ትራምፕ በእስራኤልና ሐማስ መካከል እየተካሄደ ያለው ጦርነት ሲጠናቀቅ ጋዛን መልሶ ለመገንባት ነዋሪዎች ከአካባቢው ተነስተው ወደ ግብፅና ዮርዳኖስ መሄድ አለባቸው ማለታቸው አሁንም ቢሆን የጋዛ ዜጎች ህልውና መጨረሻ ምን ይሆን የሚል ስጋትን እንደደቀነ ነው። በእርግጥ ይህ የትራምፕ እቅድ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከፍተኛ አድናቆትና ድጋፍ የተቸረው ሲሆን፣ በአንጻሩ ደግሞ የአሜሪካ የረዥም ጊዜ አጋር የሆነችው እንግሊዝ እንዲሁም ግብፅን ጨምሮ መላው የአረብ ሀገራት ተቃውመውታል። ሆኖም ዶናልድ ትራምፕ ነዋሪዎቹን ይቀበላሉ ያሏቸው ግብፅና ዮርዳኖስን ለማግባባት ጥረት ያደረጉ ሲሆን፣ የዮርዳኖሱ ንጉሥ አብዱላህ ሁለተኛን በስልክ ከማነጋገር ባለፈ ንጉሱን ወደ ዋሽንግተን ጋብዘውም አነጋግረዋል። ዳሩ ግን አስቀድመው በዮርዳኖሱ የውጭ ጉዳይ ሚኒስቴር በኩል ጋዛ የፍልስጤማውያን ናት፣ ዮርዳኖስም የዮርዳኖሳውያን ናት የሚል መልእክት በማስተላለፍ ትራምፕን የነቀፉት ንጉሥ አብዱላህ ሁለተኛ በዋሽንግተንም በአቋማቸው ጸንተዋል ተብሏል። በሌላ በኩል ደግሞ የግብፁ ፕሬዝደንት ኤልሲሲም የትራምፕ እቅድ ፍልስጤማውያንን ሀገር አልባ የሚያደርግ ነው በሚል አቋም ውድቅ አድርገዋል። ይህንን ባረጋገጡ በአጭር ጊዜ ውስጥም ትራምፕ አንድ ከፍተኛ ዲፕሎማት ወደ ካይሮ ልከው የማግባባት ስራን መስራታቸውን የኢራኑ ሚዛን ጋዜጣ ይፋ አድርጓል። ከፍተኛ ዲፕሎማቱ የግብፁን የውጭ ጉዳይ ሚኒስትር ባድር አብድላቲንና የግብፁን የደህንነት መስሪያ ቤት ኃላፊ ሐሰን ረሽድን አናግረዋል ተብሏል። በተለይም ግብፅ ሐሳቧን ከቀየረችና ፍልስጤማውያንን ከተቀበለች ባጸፋው ግብፅ በህዳሴው ግድብ ላይ ለምታነሳው ጥያቄ አሜሪካ ድጋፍ እንደምታደርግላት ከፍተኛ ዲፕሎማቱ ገልጸው እንደነበረም እንዲሁ። ከዚህ አልፈውም አሜሪካ ለአብዱል ፈታህ ኤልሲሲ የ250 ቢሊዮን ዶላር ማግባቢያ ቀርቦላቸው ግን ኤልሲሲ በአቋማቸው መጽናታቸውን የግብፅ እንደራሴዎች ምክር ቤት አባሉ ሙስጠፋ ባክሪ ለሀገሪቱ ቴሌቪዥን በሰጡት ቃለ መጠይቅ አረጋግጠዋል። በዚህ መልኩ የዶናልድ ትራምፕን እቅድ እየተቃወመች የቀጠለችው ግብፅ በዛሬው ዕለት ደግሞ አዲስ ነገር ይዛ ብቅ ብላለች። ይህ ግብፅ ይዛው የቀረበችው ሐሳብ ደግሞ የጋዛ ዜጎች ለዘመናት ከኖሩበት እትብታቸውም ከተቀበረባት ምድራቸው ከጋዛ ሳይወጡ ጋዛን የመገንባት እቅድ ሲሆን፣ ይህም በትራምፕ እቅድ ላይ ቀዝቃዛ ውሃን የቸለሰ ሆኗል። የአባይ ወንዝ ላይ አንዳች ነገር አይሰራም በማለት ወንዙንም የግል ንብረቷ ብቻ አድርጋ ራሷን ለማበልጸግ የምትተጋዋ ደግሞም ኢትዮጵያን በዓይነ ቁራኛ የምትመለከተው ግብፅ ከትራምፕ አስተዳደር አማላይ ማባበያዎች ሲቀርቡላት ግብዣውን የገፋችው የግንባታ ስራው 96.7% የደረሰና ሊያልቅ ጥቂት በቀረው ህዳሴ ግድብ ላይ ከረፈደ የሚደረግ ጣልቃ ገብነት ምን ይፈይዳል በማለት ይሁን ፍልስጤማውያን በልጠውባት የሚለው እስካሁን በግልጽ አልታወቀም። ሆኖም ግብጽ ጋዛን መልሶ ለመገንባት የራሷን እቅድ አዘጋጅታ ዛሬ ለአጋሮቿ ይፋ ለማድረግና በእቅዱ ላይ ለመነጋገር መሪዋ ኤልሲሲ ትላንት ምሽት ሪያድ ገብተዋል። እናም በዛሬው ዕለት ግብጽ ለአረብ አጋሮቿ የባሕረ ሰላጤው ሀገራት ማለትም ሳውዲ አረቢያ፣ ዮርዳኖስ፣ የተባበሩት አረብ ኤሚሬቶች፣ ኳታርና ኩዌት እንዲሁም ባህሬን በተወከሉበት መሪዎቻቸውን በተገኙበት ለትራምፕ አጸፋ የተዘጋጀውን የጋዛ መልሶ ግንባታ እቅድ አቅርባ ትመክርበታለች። በእርግጥ ይህ የባሕረ ወሽመጡ አረብ ሀገራት ጉባኤ ሊካሄድ የነበረው በትላንትናው ዕለት ቢሆንም በርካታ ተሳታፊዎች እንዲገኙ ሲባል ለ24 ሰዓታት በመራዘሙ ለዛሬ ሆኗል። ይህ ግብጽ ያዘጋጀችው የመልሶ ግንባታ እቅድ ዝግጅት በአምስት ተሳታፊ አካላት እንደተዘጋጀ የተገለጸ ሲሆን በእቅዱ ላይ ዛሬ በሳውዲ አረቢያዋ መዲና ሪያድ የሚካሄደውን የምክክር ጉባኤ የሚመሩት የሳውዲው አልጋወራሽ መሐመድ ቢን ሳልማን ናቸው ተብሏል። ይህ ግብጽ ያዘጋጀችው እቅድ ለመገናኛ ብዙሃን አውታሮች ይፋ ባይደረግም ኒው አረብ የዜና ወኪል ከምንጮች አገኘሁት ባለው መረጃ የመልሶ ግንባታ እቅዱ ሁለት ምዕራፎችን ይዟል ብሏል። በዚህም የመጀመሪያው ምዕራፍ በ10 ዓመት የሚጠናቀቅ ሲሆን የጋዛን መሰረተ ልማት ቤቶችንና የመኖሪያ አካባቢዎችን መልሶ መገንባት ላይ የሚያተኩር ነው ተብሏል። ከዚህ በተጨማሪም የካይሮ እቅድ የመጀመሪያ ምዕራፍ የጋዛ ዜጎች ከአካባቢያቸው ሳይፈናቀሉ የመልሶ ግንባታውን ማከናወንና በተለይም የታጠቁ ቡድኖችን መሳሪያ ሳያስፈቱ መብታቸውን በማክበር በራሷ በግብፅና በአውሮፓውያን ሀገራት አማካኝነት በመሳሪያ ላይ ቁጥጥር ማድረግ የመሳሪያ ማከማቻዎችንም ማስተዳደርን እንደሚያጠቃልል እየተነገረ ነው። ሆኖም ይህኛው የእቅዱ ክፍል ሐማስ የግብፅ ታማኝ ሆኖ በጋዛ ላይም ሆነ በቀጠናው ላይ እንዲዘልቅ የሚያደርግ ነው በሚል ከወዲሁ በአባል ሀገራቱ መካከል አለመግባባት ፈጥሯል እየተባለ ነው። በእርግጥ ይህ በጋዛ የታጠቁ አካላትን ሐማስን ጨምሮ ማለት ነው ትጥቅ የመያዝ መብታቸው ተጠብቆ ግን በግብፅና በአውሮፓውያን ክትትልና ቁጥጥር ማድረግ የሚለው የግብፅ እቅድ በእስራኤል ዘንድ ተቀባይነት የማያገኝና ሐማስን በዘላቂነት የቀጠናው የጭቃ ላይ ሾህ ሆኖ እንዲቀጥል የሚፈቅድ ነው። በሌላ በኩል በሁለተኛው የጋዛ መልሶ ግንባታ እቅድ የተካተተው ጋዛን ከረዥም ጊዜ አንጻር መልሶ ማቋቋም የሚለው ሲሆን ይህም እስራኤልና ፍልስጤም የየራሳቸውን መንግስትና ዓለም አቀፍ እውቅና የተሰጠው ድንበር ያላቸው ሀገራት እንዲሆኑ ማድረግ ነው። ይህም የዘርፉ ባለሙያዎች two state solution ወይም ራሳቸውን የቻሉ ሁለት እውቅና ያላቸው ሀገራት የማድረግ መፍትሄ ብለው የሚጠሩትና እስካሁንም የእስራኤልና የፍልስጤምን ችግር ለመፍታት የተሻለ አማራጭ ተደርጎ የሚወሰደው ነው። በእርግጥ እቅዱ በዝርዝር ቀርቦ እነዚህና ሌሎች ሀሳቦች ውይይት የሚደረግባቸውና በአባላቱ ስምምነት መሰረት የሚቀነስም የሚጨመርም ጉዳይ መኖሩ እንደተጠበቀ ሆኖ ቢያንስ ግብጽ የራሷን እቅድ አዘጋጅታ መቅረቧ በርካቶች የተቃወሙት የትራምፕ እቅድ ተፈጻሚ ከመሆኑ በፊት እኛም የተሻለና ዜጎችን የማያፈናቅል እቅድ አለን የሚል ተግባራዊ ምላሽ ሆኗል። ከዚህ ባሻገርም ለ15 ወራት ያለምንም ማባራት በከፍተኛ ጦርነት የወደመችውን ጋዛን መልሶ ለመገንባት ቢያንስ 53 ቢሊዮን ዶላር እንደሚፈጅ የተገመተ ሲሆን ከዚህ ውስጥም 20 ቢሊዮን ዶላሩ በመጀመሪያዎቹ 3 ዓመታት ውስጥ ያስፈልጋል ተብሏል። እናም እዚህ ላይ ይህንን ሁሉ ቢሊዮን ዶላር የሚሸፍነው ማን ነው የሚል ጥያቄ ሊነሳ ይችላል። ለምን ቢባል ደግሞ ግብጽ ምንም እንኳን እቅዱን አርቅቃ ይዛ ብትመጣም ከዚህ በፊት ከዓለም አቀፍ ተቋማት ከፍተኛ ገንዘብ በመበደሯ ለጋዛ የሚያስፈልገውን ከ50 ቢሊዮን ዶላር በላይ ወጪ መሸፈን የምትችልበት ሁኔታ ላይ አይደለችም። ዮርዳኖስም ብትሆን በጀቷን የምትሞላው ከአሜሪካና ከሌሎች ለጋሽ ሀገራት በምታገኘው ድጋፍ በመሆኑ የአቅም ውስንነት አለባት። እናም በግብጽ እቅድ መሰረት ጋዛን ከትራምፕ በመጠበቅ በአረብ ሀገራት ትብብር ለመገንባት ከታሰበ ወጪውን ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶችና ኳታር እንዲሸፍኑት ይጠበቃል ማለት ነው። በሌላ በኩል ደግሞ የአረብ ሀገራት በእቅዱ ቢስማሙና ሀገራቱም ወጪውን ለመሸፈን ፈቃደኛ ቢሆኑ እስራኤል በእቅዱ ልትስማማ ትችላለችን? ከተስማማችስ በምን አይነት ቅድመ ሁኔታዎች? የትራምፕ አስተዳደርስ ቢሆን ተባባሪ ሊሆን ይችላልን? ወይስ በተቃራኒው ሊቆም ይችላል? የሚሉት ጉዳዮች ገና ምላሽ የሚሹ ናቸው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ Middle East Eye፣ New Arab እንዲሁም አረብ ኦንላይንንና አናዶሉን በዋቢነት ተጠቅመናል።